ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ ምን እንበለው እንደባልቀው። እግዚአብሔርም ከዚያ በምድር ላይ በተናቸው፣ ከተማይቱንም መስራት ተው። ስለዚህ ስሟ ባቢሎን ተባለ። እግዚአብሔር በዚያ የምድርን ቋንቋ ሁሉ ምን ብሏልና? ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል። ባቢሎን የሚለው ቃል የተሰጠው ሰው በራሱ መንገድ ወደ እግዚአብሔር ለመድረስ በሚሞክርበት ጊዜ እግዚአብሔር መጥቶ ስለደባለቀ ስላከሸፈው የዛ ስፍራ ስም ባቢሎን ተባለ። ባቢሎን የሚለው የግሪክ ትርጉም የጣዖታት መግቢያ በር ማለት ነው። The gate of gods። የውሸት፣ የአመፅ፣ የስህተት ሁሉ መግቢያ በር ማለት ነው። ድብልቅ፣ ቅይጥ፣ ውዥንብር፣ መደናገር የተሰኘችው ከተማ ባቢሎን የጣዖታት መግቢያ የሚለውን ትርጉም ይዛል። እግዚአብሔር የባቤልን ግንብ ይሰሩ የነበሩትን ሕዝቦች ቋንቋ በደበላለቀ ጊዜ የባቢሎን ከተማ ይህን መጠሪያ አገኘች። ስለዚህ ራእይን ለመረዳት ታላቂቱ ባቢሎን ወደቀች ወደቀች የሚለውን ወደ ዘፍጥረት ሄደናል። ነገርን ሁሉ ከምንጩ ብታዩት ማንነቱን ትረዳላችሁ። መጀመሪያ ስሙ እንዴት መጣ የሚለውን ከተረዳን ያኛውን ለመረዳት አይከብደንም። በዳንኤል ምዕራፍ 3 ቁጥር 30 ላይ ንጉሱ ናቡከደነጾር ባቢሎንን ከተማ በሰገነቱ ላይ ቆሞ ካየ በኋላ እንዲህ አለ። ዳንኤል ምዕራፍ 3 30፣ ንጉሱም ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራዋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ባቢሎን የሰው ስራ ውጤት ናት። ስለዚህ በዘፍጥረት ምዕራፍ 11 ያየነው ግንብ ባቢሎን ድነትን በስራ ለማግኘት ሐውልት ሆኖ የቆመ የሰው ኩራት ተምሳሌት፣ የሰብአዊ ፍጡር አመፅ፣ ለእግዚአብሔር ሕግ አለመታዘዝ የሰው ስራ ውጤት ነው። ጽድቃችን የምን አይነት ጨርቅ ነው? የመርገም ጨርቅ ነው። እኛ የምናደርገው ነገር ሁሉ መጨረሻው ጥፋት ነው፣ ሞት ነው። በዳንኤል ምዕራፍ 3 ቁጥር 1 እንዲህ አለ። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 60 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ቁመቱ 60 ክንድ ወርዱም 60 ክንድ፣ ስፋቱ ስንት እንደሆነ አልተነገረንም። በአይሁድ ባህል ቁመቱን ወርዱን ከነገሯችሁ ስፋቱም ልክ እንደዛው ነው። 6 በ6 በ6፣ 6 6 6። ይህ ቁጥር የሆነ ቦታ ትዝ ይላችኋል። የወርቁን ምስል ምን አለ? አሰራ። ከዛስ ቁጥር 6 የመለከትና የእምቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። ተደፍቶም የማይሰግድ በዚያን ጊዜ በሚነድድ እሳት እቶን ውስጥ ምን ይላል? ይጣላል። ምስል ስግደት፣ የማይሰግድ ምን ይላል? ይገደላል። የባቢሎን ምንድን ነው? ትእዛዝ። ራእይ ምዕራፍ 13 ላይ ሁለተኛው አውሬ ለመጀመሪያው አውሬ ምስል ትንፋሽን ያደርግለታል። ምድር ሁሉ ለአውሬው ምስል ምን ይል ዘንድ? ይሰግድ ዘንድ፣ የማይሰግድ ሁሉ ይገደል ዘንድ ያስገድዳል። ይህንን እናያለን በኋላ። ስለዚህ የባቢሎን ባህሪ ምንድን ነው? የራሷ ምስል አላት። ታስገድዳለች ሰዎች እንዲያመልኳት። ካልሆነ መጨረሻ ላይ ምን ታወጣለች? አዋጅ ታወጣለች። ወገኖቼ ስለዚህ ስፍራ ስለ ሙዚቃ የሚናገረውን ሳልነካ ማለፍ አልችልም። ባቢሎን ስግደትና አምልኮ እንዲሆን አስቀድማ የእምቢልታ፣ የመስንቆ፣ የክራር፣ የበገና፣ የዋሽንት፣ የዘፈን ድምፅ ታሰማለች። አንደኛው መለያዋ ይሄ ነው። ራእይ 13 ቁጥር 15 እንዲህ ይላል፣ የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ይህ ራእይ ምዕራፍ 13 ቁጥር 11 ጀምሮ የምናየው ሁለተኛ አውሬ ነው ከምድር ውስጥ የሚወጣው። እሱ ምን ይላል? ለአውሬው ምስል የማይሰግዱትን ሊያስገድላቸው። ግንኙነቱን እያያችሁ ነው። ሰዎች mental gymnastic ይላሉ። አእምሮን ምን ማሰራት? ስፖርት ማሰራት። ግን እኛ በራሳችን በስጋ ሳይሆን መንፈስ ቅዱስ ነው የሚያሰራው። አሜን። እነዚህ ነገሮች በኋላ እንዴት ተገጣጥመው አንድ ትርጉም እንደሚይዙ እናያለን። ራእይ 17 ቁጥር 1፣ ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና፣ በብዙም ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገስታት ከእርሷ ጋር ምን አሉ? ሴሰኑ። አመንዝራ ናት። በምድርም የሚኖሩ ከዝሙቷ ወይን ጠጅ ምን አሉ? ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ራእይ ምዕራፍ 13 ትላንት ስንማር የነበራችሁ ወንድሞቼ እህቶች እግዚአብሔር ይባርካችሁ። ያልነበራችሁ እሺ እንደገና ሊያችሁ ብዬ ነው። ሐዋርያው ዮሐንስ ከውሃ ውስጥ ምን ሲወጣ አየ? አውሬ። ስንት ቀንድ ነበረው? 10። ስንት ራሶች? ራእይ 17 ላይ እቺ ሴት ይህንን አውሬ ትጋልበዋለች። ልዩነቱ ራእይ 13 ላይ አውሬው ለብቻ ነው። እዚህ ላይ እሱን የምትጋልብ ምን አለች? ሴት አለች። ያ አውሬ ማን ነው ብለናል? ሰይጣን፣ ሐሳዊ ክርስቶስ። በአንድ የሃይማኖት ድርጅት የሚሰራ፣ በኋላ ስሙን እጠራለሁ ቦታው ላይ ስመጣ። ይሄ በራእይ ምዕራፍ 17 ላይ መጽሐፍ ቅዱስ ያዛችሁ ወደዛ ትሄዳላችሁ። ከቁጥር 3 በኋላ ያለውን ነው የምናነበው። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷ ርኩሰት የሞላበትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ምን ባቢሎን የጋለሞታዎች የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ምን ብላ ነበር? ሰክራ አየዋት። በግንባሯ ምስጢር የሆነ ስም ታላቂቱ ምን ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየዋት። ባየዋትም ጊዜ እጅግ ታላቅ ድንቅ አደነኩ። ስለዚህ በዚህ ስፍራ የምናያት ታላቂቱ ባቢሎን ከመጀመሪያው ጀምሮ ከዘፍጥረት ያየናቸው ስለ ባቢሎን እነዛን ባህሪያት በአንድ ይዛ ያለች ሴት ናት። በማን ደም ነው የሰከረችው? በኢየሱስ ምስክሮች በቅዱሳን ደም። መጽሐፍ ቅዱስ ሁለት ጎራን ነው የሚያሳየን፣ የክርስቶስ ቤተክርስቲያን፣ የሰይጣን ቤተክርስቲያን። ኢየሱስ ክርስቶስ፣ ሰይጣን፣ ሕይወት፣ ሞት፣ ብርሃን፣ ጨለማ፣ እውነት፣ ውሸት፣ ፍቅር፣ ራስ ወዳድነት፣ እውነተኛ አምልኮ፣ ሐሰተኛ አምልኮ። ሙሴ ከመሞቱ በፊት ለእስራኤል እንዲህ አለ፣ ሞትንና ሕይወት ወይም በረከትና እርግማን በፊት አለ። እንግዲህ ምንን ምረጥ? ሕይወትን ምረጥ። እያንዳንዱን ትርጉም እናያለን። ስለዚህ ራእይ 13 ያ አውሬ ከባህር ሲወጣ አየ። ያንን አውሬ ሴቲቱ በዚህ ስፍራ ስትጋልብ ነው የምናየው። ራእይ 17 ቁጥር 9 ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ምንድን ናቸው? ተራራዎች ናቸው። አለኝም ጋለሞታይቱ የተቀመጠችባቸው ያየኋቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃትም ሴት በምድር ነገስታት ላይ የምትነግስ ታላቂቱ ምንድን ናት? ከተማ ናት። የትምህርታችን ርዕስ ዛሬ ምንድን ነው? መደናገር የተሰኘችው ከተማ። እቺ ሴት ከተማ ናት። እቺ ሴት ሐሳዊ ቤተክርስቲያን ናት። እቺ ሴት ባቢሎን ናት። በስንት ተራሮች ላይ ነው የተቀመጠችው? በሰባት ተራራዎች። ያየሃቸው ውሃዎች ምንድን ናቸው አለ? ሕዝብ፣ ቋንቋ፣ ወገን፣ ነገድ። የሮም ከተማ the city of seven hills ትባላለች። በሰባቱ ተራራዎች ላይ ያለች ከተማ፣ የሰባቱ ተራራዎች ከተማ። በዛች ከተማ ላይ የተቀመጠችው ቤተ ክርስቲያን የሮም ካቶሊክ ቤተ ክርስቲያን ትባላለች። ትላንት እያንዳንዱን ዝርዝር አይተናል። በምድር ላይ ትንሹን ቀንድ በዳንኤል ምዕራፍ 7፣ በሁለተኛ ተሰሎንቄ ምዕራፍ 2 የአመፅ ሰው፣ የጥፋት ልጅ፣ በራእይ 13 አውሬ። ይህንን ሁሉ መስፈርት የምታሟላ እቺ ቤተክርስቲያን ናት። ይህ ማለት በዛ ቤተክርስቲያን ያሉ ሰዎች ሁሉ ይጠፋሉ ማለት አይደለም። ይህንን የማያውቁ ሰዎች አሉ፣ በበራላቸው ብርሃን የሚመላለሱ። ነገር ግን አውሬው የሮም ካቶሊክ ጳጳስ የሚያስተምረው ትምህርት ስሙ በላቲን ምን ይባላል? Vicarius Filii Dei። ያ ማለት የክርስቶስ የእግዚአብሔር ልጅ የክርስቶስ ወኪል፣ the Vicar of Christ። ስሙ ራሱ እንደዛ ነው። በእግዚአብሔርና በሰው መካከል የቆምኩት እኔ ነኝ ይላል። በምድር ላይ የእግዚአብሔር ወኪል እኔ ነኝ ይላል። ከዚህ ጋር ተያይዞ ብዙ የስህተት ትምህርቶች በዚህ ዓለም ላይ እንዲተዋወቁ አድርጓል። ባቢሎን የሚለው የራእይ መጽሐፍ ስያሜ የሚያመለክተው ሃይማኖታዊ ውዥንብርን ነው። የውሸት ሃይማኖትን በሙሉ የሚወክል ነው። በዋናነት ያችን ቤተክርስቲያን። ሆሴዕ ምዕራፍ 1 ቁጥር 2 ማመንዘር፣ ዝሙት ምን ማለት ነው? በመንፈስ እግዚአብሔር መጀመሪያ በሆሴዕ በተናገረ ጊዜ እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና። ከእግዚአብሔር ምን ብላ ርቃ፣ ከእግዚአብሔር ትምህርት፣ ከቃሉ ትምህርት መራቅ ምንድን ነው? ዝሙት ነው፣ ምንዝር ነው። ያቺ ሴት ለክርስቶስ እንድትሆን መጽሐፍ ቅዱስ ቤተ ክርስቲያንን ሴት ብሎ ይጠራታል። ከክርስቶስ ሌላ ሄዳ ያቺ ሴት ስትፈልግ ምን አደረገች? አመነዘረች፣ ዘሞተች ማለት ነው። ስለዚህ የራእይ ትርጓሜ ሴቷ ቤተክርስቲያን፣ ያቺ ንጽሕት ሴት፣ አመንዝራዋ ሴት ሐሰተኛዋ ቤተክርስቲያን፣ ንጹሐ ሴት እውነተኛዋ ቤተክርስቲያን፣ ውሆች ወይም ባህር፣ ብዙ ሕዝብ፣ የምድር ነገስታት፣ የፖለቲካ መሪዎች። እቺ ሴት ከምድር ነገስታት ጋር ምን አለች? አመነዘረች። የሮም ካቶሊክ ጳጳስ ወደ አሜሪካ United Nation ቢሄድ United Nation በሙሉ ተቀምጦ ይህንን ሰውዬ ይሰማዋል። ለምን? እሱ አንድ አገር ነውና። የአንድ አገር መሪ ነው። የአንድ ሃይማኖትም መሪ ነው። የአሜሪካ ኮንግረስ በዓለማችን ላይ ልዕለ ኃያል የሆነች የአሜሪካ ሕግ አውጪ አካል ቁጭ ብሎ ይህንን ሰውዬ ይሰማዋል። የአውሮፓ ህብረት፣ የተለያዩ አገራት ለዚህ ሰው ክብር ይሰጣሉ። ሰውየው በሄደበት ሁሉ ዓለም ሁሉ እየተደነቀ ተከተለው፣ ሰገደለት ይላል። ዜና ላይ አይታችኋል። እኔ ለእናንተ አልነግራችሁም ሰዎች እንዴት እንደሚሆኑ። ሁለቱ የተለያየ ባህሪ ያላቸው ሃይማኖታዊ ስርዓት እርስ በርሳቸው ይጋጫሉ። እውነተኛይቷ ቤተክርስቲያንና ውሸተኛይቱ። ሐምራዊ ቀይ ልብስ ነው የምትለብሰው እሷ። ልብሱን ሳይቀር ራሱ ክርስቶስ ተናግሯል። የምትለብሰው ልብስ፣ ያደረገችው ጌጥ ጠቅላላ ሰው ሰራሽ። ዛሬ ሴቶች በመስታወት ራሳችሁን ስታዩ ማንን ነው የምትመስሉት? እቺ ንጽሕቷን ሴት ምንም የሌለባት እግዚአብሔር የሰጣትን የተፈጥሮ ነገር ብቻ ያዘች ወይስ ሰው ሰራሽ ነገር ብቻ ያጠለቀች? ማንን ነው የምትወክሉት? ሴቶችን ጠይቄያለሁ። አሁን እንደ ቤተ ክርስቲያን ማንን ነው የምንመስለው?
ስለዚህ በእውነትና በሐሰት፣ አምላካዊ መንገድና ሰብአዊ ጎዳና፣ ነጭ ልብስ የለበሰችው ሴት ያቺ አመንዝራይቷ። እግዚአብሔር ስለ መዳን ጽዋ ያወራል። ባቢሎን የወይን ጠጅ ትይዛለች። መዝሙር 116 ቁጥር 13 የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። ራእይ 14 ቁጥር 7 የሁለተኛው መልአክ መልእክት ባቢሎን የወይን ጠጅ እንደያዘች ይናገራል። ክርስቶስ የሚሰጠን፣ እግዚአብሔር የሚሰጠን ጽዋ መድኃኒት ነው፣ ፈውስ ነው። እቺ ሴት የምትሰጠው ጽዋ ምንድን ነው? ዝሙት ነው፣ ግልሙትና ነው፣ ውሸት ነው፣ ሐሰት ነው። ቃልህ እውነት ነው፣ በእውነት ምን በላቸው? ቀድሳቸው። የሚቀድሰን፣ የሚያጸናን፣ ወደ እግዚአብሔር የሚያቀርበን፣ ከክፉ ነገር የሚለየን የእግዚአብሔር ቃል ነው። እሱም ኢየሱስ ክርስቶስ። ያ ወይን ጠጅስ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች። ስለዚህ የምድር ነገስታት ሁሉ ከእርሷ ዝሙት ቁጣ ወይን ጠጅ ጠጥተው ምን አሉ? ሰከሩ። ማጠጣት ብቻ ሳይሆን ማስከር። ሰው ከሰከረ በኋላ የሚያደርገውን ነገር ያውቃል? አያውቅም። እንደ እንስሳ ይነዳል። እየነዳችን ወደምትፈልገው አቅጣጫ በዚህ ሰዓት እየመራችን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ዘወር ይላሉ። እውነትን መስማት ትተን ወገኖቼ ጆሮአችንን ወደ ሌላ የምናደርግ ከሆነ ሌላ ነገር የሚሰማ የለም። ክርስቶስን ካልሰማን ባቢሎንን ነው የምንሰማው። ወደ ተረት። ሰይጣን ጥቅሶችን አጣሞ እንደሚያስት ያመላክታል። ከእግዚአብሔር ሰዎች እንዲርቁ የሚያደርግ ትምህርት ነው ያ ዝሙት። የጥንት ክርስትና ሙሉ ለሙሉ መሰረት ያደረገው በእግዚአብሔር ቃል ላይ ነበር። አንድ ጊዜ አንድ ሰባኪ ስብከት ሰበከና እንዲህ አሉት፣ አንተ ሰው ህዝቡን እኮ ከዛሬ 200 ዓመት ወደ ነበረው ክርስትና ልትመልስ እኮ ነው አሉት። ኦ እንደዛ ነው እንዴ የሰበኩት? በጣም ይቅርታ አለ። ወገኖቼ ዛሬ ወደ 200 ዓመት ከ200 ዓመት በፊት ወደ ነበረው ሳይሆን ከ2000 ዓመት በፊት ወደ ነበረው ነው መሄድ ያለብን። ሲጀምሩ እንዴት ነበር? ክርስቶስ በዚህ ምድር ላይ ሲመላለስ እንዴት ነው ያስተማረው? የመጀመሪያዎቹስ ደቀ መዛሙርት ምንድን ነው ያመኑት? ታሪክን እንይ። የታሪክ መጽሐፍ እንዲህ ይላል፣ Church History ገጽ 54። አሁን የክርስትና እምነት ይበልጥ ዝነኛ ብዙ አማኞች ያሉት ቢሆንም ምናልባትም አብላጫዎቹ የዚህ እምነት ተከታዮች ስሙን ብቻ ነው የያዙት። እውነት ሐሰት? የስም ክርስትና። ማቴዎስ ምዕራፍ 7 ቁጥር 21 በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት የሚገባ አይደለም። በዚያን ጊዜ ብዙዎች መጥተው ጌታ ሆይ በስምህ ትንቢት አልተናገርንምን? አጋንንት አላወጣንምን? ታምራት አላደረግንምን? ይሉኛል። እኔም እላችኋለሁ እናንት አመፀኞች ከኔ ራቁ፣ ከቶ አላወቅኳችሁ። ስለዚህ በሰማይ ያለውን የአባቴን ፍቃድ ሰምቶ የሚያደርግ እንጂ ሰምቶ የሚያደርግ ቤቱን በአሸዋ ይቅርታ ቤቱን በአለት ላይ የሰራ ምን አይነት ሰውን ይመስላል? ልባምን ሰው። ይህንን ቃል ሰምቶ የማያደርግ ግን ቤቱን በምን ላይ የሰራ ይመስላል? በአሸዋ ላይ። ጎርፍም ጎረፈ፣ ንፋስም ነፈሰ፣ ዝናብም ዘነበ፣ ያንን ቤት ገፋው፣ ምን አለ? ወደቀ። አወዳደቁ ምን ነበረ? ታላቅ ነበር። በመሆኑም ክርስትናን ከመቀበላቸው በፊት ይከተሉት የነበረውን ባዕድ አምልኮ አጥብቀው በማራመዳቸው እንደ ውሃ ጥፋት ጊዜ የስህተት ትምህርት ወደ ቤተ ክርስቲያን ሰተት ብሎ ገባ። ክርስቲያን ስንሆን ወደ ክርስቶስ ስንመጣ ዓለምን፣ ሰይጣንን፣ ኃጢአትን ምን ብለን ነው የምንመጣው? መምጣት ያለብን ክደን። ሰው በሀገር ክደት ወንጀል ሲከሰስ ሰምታችሁ ታውቃላችሁ? ምን ማለት ነው? ኢትዮጵያዊ ሆነ ሳለ ኢትዮጵያን አሳልፈ ምን አለ ሰጠ፣ ካድከን። የኢትዮጵያ ዜጋ ወገን ሆነ ሳለ ከኢትዮጵያ ጠላት ጋር ተሰለፍክ ማለት ነው። በፊት ከሰይጣን፣ ከዓለም፣ ከኃጢአት ጋር ወግነን ያለን ሰዎች ይሄንን ሁሉ ክደን ከክርስቶስ ጋር ቆመን ለዚህ ነው ጠላት መሆን ያለብን፣ ለሰይጣን፣ ለዓለም፣ ለኃጢአት። ያ ነው የመጀመሪያው ክርስትና። ድነትን አስመልክቶ የሰይጣን ማታለያ ምንድን ነው? መጽሐፍ ቅዱስ እንዲህ ይናገራል። ሮሜ 3:4 በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋው ምን ይላሉ? ይጸድቃሉ። ጽድቅ በእምነት ነው። የሚጨመር ነገር አለ? የለም። ባቢሎን ምንድን ነው የምታስተምረው? የወደቀችው ቤተክርስቲያን ሰብአዊ ስራ በክርስቶስ መስቀል በመተካት የወይን ጠጅ የሆነውን የሐሰት ትምህርት ታሰራጫለች። አማላጅን አስመልክቶ ሰይጣን የዘራው የሐሰት ትምህርት ነው። ምንድን ነው የምትለው እቺ ቤተክርስቲያን ባቢሎን? ማርያም ኃጢአት የለባትም ብላ ታስተምራለች። መጽሐፍ ቅዱስ ሲናገር ሮሜ 3 ላይ ሁሉም ምን ብለዋል? ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በክርስቶስ በሆነው ቤዛነት እንዲያው በጸጋው ምን ይላሉ? ይጸድቃሉ። ክርስቶስ ብቻ ኃጢአት እንዳልሰራ ነው መጽሐፍ ቅዱስ የሚያስተምረው። መጽሐፍ ቅዱስ ኢየሱስ ክርስቶስ ብቻ አማላጅ እንደሆነ ሲናገር እቺ ቤተክርስቲያን መጀመሪያ እሷ ናት ያስተዋወቀችው። ማርያም ከክርስቶስ ጋር አንድ ላይ ሆና ማማለድ ትችላለች ብላ ታስተምራለች። በአንድ ጊዜ ማርያምን ከስላሴ አንዱ አካል ለማድረግ በጳጳሱ ስብሰባ ተካሂዶ ነበር። Holy Trinity ሳይሆን Holy Quartet ለማድረግ። ክርስቶስ ለአንዴና ለዘላለም በመስቀል ላይ ራሱን እንደሰዋ መጽሐፍ ቅዱስ ሲያስተምር ባቢሎን የካቶሊክ ቤተክርስቲያን የካቶሊክ ቄስ የጌታን እራት ለማካፈል በቆመበት ሰዓት ሁሌ ክርስቶስን ይሰቅለዋል ብላ ታስተምራለች። ወይም የሚይዘው ወይንና የሚይዘው ህብስት ወደ እውነተኛ ወደ ክርስቶስ ስጋና ደም ይለወጣል፣ የመለወጥ ኃይል አለው ያ ቄስ ብላ ታስተምራለች። መጽሐፍ ቅዱስ የተመረጥን ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየን ወገን እንደሆነን ይናገራል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። ባቢሎን ምን ብላ ነው የምታስተምረው? ቤተ ክርስቲያኗ ቄሶች ቅዱሳን ብላ ከምትጠራቸው ውጪ ሌሎች እንዲህ መጠራት አይችሉም ብላ ታስተምራለች። በአንደኛ ዮሐንስ ምዕራፍ 5 ቁጥር 13 ሁሉም ሰው የዘላለም ሕይወት ክርስቶስን የተቀበለ የዘላለም ሕይወት እንዳለው እንዲያውቅ መጽሐፍ ቅዱስ ሲያስተምር እቺ ቤተክርስቲያን ባቢሎን ማንም መዳኑን ማወቅ አይችልም፣ ማወቅም የለበትም ትላለች። መጽሐፍ ቅዱስ ማንንም አባት ብላችሁ አትጥሩ ብሎ ሲያስተምር እቺ ቤተክርስቲያን አባት የሚለውን ስም አባ የሚለውን father የሚለውን ለሰዎች ትሰጣለች። መጽሐፍ ቅዱስ የእግዚአብሔርን ስም በከንቱ እንዳንጠራ ሶስተኛውን ትእዛዝ ሲያስቀምጥ የአምላክን የእግዚአብሔርን ስም በከንቱ ምን አትበል፣ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል ምን አይለውም፣ አያነጻውም ብሎ ያስተምራል። እቺ ቤተክርስቲያን ኃጢአተኛው ደግሞ ደጋግሞ ማለት ያለበትን ጸሎት አስቀምጣለች። ኃጢአታችንን ለኢየሱስ ክርስቶስ ለእግዚአብሔር ብቻ መናዘዝ እንዳለብን መጽሐፍ ቅዱስ ሲያስተምር እቺ ባቢሎን ኃጢአታችንን ለቄሶች confess እንድናደርግ እንድንናዘዝ ታስተምራለች። አንድ እግዚአብሔር አለና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነው ማን ነው? ኢየሱስ ክርስቶስ ነው። ዘጸአት 20 ቁጥር 4 እስከ 5 በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ስዕልና ምሳሌ ለአንተ አታድርግ። ምድረ ምስል ወደ ቤተ ክርስቲያን እንዲገባ ያደረገችው ቤተ ክርስቲያን ናት። እግዚአብሔር በሰማይ ካለው በምድር በውሃ ውስጥ ካለው በማንኛውም አይነት ነገር እኔን ምን በሉ ምን አትበሉ፣ አትመስሉ። እግዚአብሔርን በምን እንመስለዋለን? ማንን ይመስላል እግዚአብሔር? ማንንም። እግዚአብሔር እንዲህ ብሎ ሲያበቃ እቺ ቤተክርስቲያን ግን no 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 no፣ ለምስል መስገድ አለብን። አንድ ታሪክ ልንገራችሁ። በሮም Saint Peter Basilica ወይም በዛ ቤተክርስቲያን ባለው የቆመ ጁፒተር የሚባል ሐውልት፣ የመጀመሪያ ስሙ ጁፒተር ነው። አሁን ግን ቅዱስ ጴጥሮስ ብለውታል። ያ ቅዱስ ጴጥሮስ የሚባለው ሐውልት ጴጥሮስ ከመወለዱ በፊት የነበረ ሐውልት ነው። የጣዖት አምልኮ የሚደረግበት የጁፒተር አምላክ ተብሎ በአሕዛብ ዘንድ የሚመለክ ነበር። እሱን ቤተ ክርስቲያን አምጥታ ይህንን ስም እንሰጠዋለን። የክርስቲያን ስም ማን በለው? ቅዱስ ጴጥሮስ። በጣም የሚገርመው የዚህን ሰው የጁፒተር ሐውልት እግር ይሳማል እዛ ሲገባና ጣቱ ተስሞ አልቋል እና ብዙ ጊዜ replace ተደርጓል። ይህንን ባቢሎን የጣዖታት መግቢያ በር ናት። History of Civilization volume 1 ገጽ 188። አረማዊ ወይም አሕዛብ ስርዓት አምልኮ በቤተ ክርስቲያን ተቋቁሞ ስለነበር ቤተ ክርስቲያን የነበራት የሚወደድ ገጽታ ተፍቶ በምትኩ አጸያፊ ምስልን ተላበሰች። ይሄ ሁሉ ምንድን ነው? አይ ሁሉንም ሰው ወደ ቤተ ክርስቲያን እናምጣ፣ ምን እንዲል አንድ ላይ በፍቅር እናምልክ፣ doctrine ኣችን ልዩነታችን ወደ ጎን በሚል ሰበብ ፍቅር ነው የሚያስፈልገው፣ ዋናው መዋደድ ነው የሚያስፈልገው። Doctrine ኑ ግድ የለም፣ እዛ ሰማይ ስንሄድ እሱን እግዚአብሔርን ጠይቀን እንትን እንላለን። እሱ አጣላን። አንተም ና፣ እኔ እኮ ፀሐይ የሚባል አምላክ አለኝ፣ ግድ የለም ይዘና እኛ ስም እንሰጠዋለን። እንደውም ወደ እሑድ የአምልኮ ቀን እናረግና Sunday የፀሐይ ቀን ብለን ለአንተ ለጣዖት አምልኮ ጊዜ እንሰጣለን። ችግር የለም። እኔ እኮ አንድ ጣዖት አለኝ፣ ይህንን ምን ላድርግ? ግድ የለም ይዘና እሱን ቅዱስ ጳውሎስ እንለዋለን፣ ቅዱስ ጴጥሮስ እንለዋለን፣ ቅዱስ ዮሐንስ እንለዋለን። ኧረ እኔ ማመልከው ስዕል አለኝ በቤቴ እንትን ምንም ችግር የለውም። እሷን ማርያም እንላታለን ከልጇ ጋር። ማርያም ልጇን ይዛ ሰው ሁሉ ያውቀዋል ይህንን ምስል። የጣዖት አምልኮ ነው እሱ። መጀመሪያ ወደ ቤተ ክርስቲያን መጥቶ ተጠምቆ ነው። ሰይጣን በሰንበት ላይ ያደረገው ማሳሰቻ ሌላ ወይን ጠጅ፣ የዝሙቷ ቁጣ ወይን ጠጅ። ዳንኤል ምዕራፍ 7 ቁጥር 5 በልዑልም ላይ ቃልን ይናገራል፣ የልዑልንም ቅዱሳን ይሰባብራል፣ ዘመናትና ሕግን ይለውጥ ዘንድ ያስባል። በእግዚአብሔር ሕግ ዘመን ጊዜ እና ሕግ አንድ ላይ የተቀመጠው የቱ ጋር ነው? በአራተኛው ትእዛዝ በሰንበት ነው። የሰንበትን ቀን ትቀድሰው ዘንድ ምን በል አስብ። ቀን ነው፣ ሕግም ነው፣ ጊዜ ነው። 24 ሰዓት እግዚአብሔር 100%ቱን ሰጥቶ 10% ለኔ መልሱ እንደሚል 7 ቀን ሰጥቶ አንዱን ለኔ። ብትሰርቁ ሌቦች ናችሁ፣ ብሰርቀው ሌባ ነኝ። ሰው እግዚአብሔርን ይሰርቃልን ብሎ መጽሐፍ ቅዱስ ይጠይቃል። ሕዝቅኤል 6 ቁጥር 4 መሰዊያቻችሁም ይፈርሳሉ፣ የፀሐይም ምስሎቻችሁ ይሰበራሉ። የምን ምስል? የፀሐይ ምስል። ተወግተውም የሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ። ይህ የፀሐይ አምልኮ ጥንት የነበረ ነው። በቤተ ክርስቲያን መጥቶ በኋላ በሮም የተጠመቀ። ሕዝቅኤል 8:16 ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸውም ወደ እግዚአብሔር መቅደስ ፊታቸውም ወደ ምስራቅ ነበረ። እነርሱም ወደ ምስራቅ ለማን ይሰግዱ ነበረ? ለፀሐይ ይሰግዱ ነበር። የፀሐይ አምልኮ ጥንታዊ ነው። Sunday ተባለ እንጂ ዛሬ አበሾቹም ኢትዮጵያውያን ሲተረጉሙት እሁድ አሉት። ስለዚህ ሰው ፈጣሪን ትቶ ፍጡሩን ማምለክ ቀጠለ። ይሄ መጽሐፍ እጅግ በጣም የሚገርም ነው። እየጨረስን ነው። ይህንን ስሙ። ፀሐይ The Catholic World 1987። ፀሐይ በአረማውያን ወይም በአሕዛብ ዘንድ እንደ ዋነኛ አምላክ ነው የምትቆጠረው። በዚህን ሰዓት ፀሐይ በፋርስና በሌሎች ምድሮች አምላኪዎች አሏት። ይሄ በሚጻፍበት ሰዓት አምላኪዎች አሏት። አሁን ይህንን በምንናገርበት ጊዜ ፀሐይ አምላኪዎች አሏት። እውነትም ንጉሳዊ ግርማ ያላት ፀሐይ ይላል ይሄ መጽሐፍ። ይህን ጸሐፊ የፍትህ ልጅ የሆነው የኢየሱስ ገጣሚ አርማ የሚያደርጋት ነገር አለ። ለሱ ነው ማለት ነው። በዚህ የተነሳ ከላይ በተጠቀሱት አገሮች ውስጥ የምትገኘው ቤተክርስቲያን ምን አለች? ጥንታዊውን አረማዊ ወይም የአሕዛብ ስያሜ ጠብቅ፣ እርሱ የተቀደሰው ሆኖ ይኖራልና የምትል ትመስላለች። ስለዚህ ለባልዳር ወይም ስለዚህ ለዚህ ጣዖት የተሰጠው የአረማውያኑ የአሕዛብ አምልኮ ቀን እሁድ ለኢየሱስ ተቀድሶ የክርስቲያኖች ምን ሆኗል ይላል? ቀን ሆኗል። ሕግንና ዘመንን ሊለውጥ ያስባል። ይችላል? አይችልም። ማንም አይችልም። አይችልም። ቀን ይቀየራል እንዴ? ይህንን መጽሐፍ ወደዚህ ላድርገው ብል እሺ፣ ምን ታደርጉታላችሁ? ቀኑ 24 ሰዓት። የሰንበትን ቀን ትቀድስ ዘንድ አስብ። 6 ቀን ስራ፣ ተግባርንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮታል፣ ቀድሶታል። አሜን። ከአስርቱ ትእዛዝ ረዥሙ ይሄ ነው። ሰው ስለሚረሳው እግዚአብሔር አውቆ አስብ አለው። አስብ የሚለው አስታውስ ነው ትክክለኛው ትርጉም። Remember። ሰው ሊረሳ ይችላል። አዎ፣ አብዛኛው ሕዝብ ረስቷል። ስለዚህ አምላክ ስለሚወደን ነው ይህንን የሚናገረን። ኢሳይያስ 4 ቁጥር 1 እየጨረስን ነው። በዚያን ቀን ሰባት ሴቶች፣ ስንት ሴቶች? ሴቶች ምንን ይወክላሉ? ቤተ ክርስቲያንን። ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንንም አርቅ ብለው አንዱን ወንድ ይይዙታል። ስንቱን ወንድ? አንዱን ወንድ። ትንቢት ነው ኢሳይያስ 4 ቁጥር 1። የገዛ ምናችንን? ልብሳችንን። ያ የጽድቅ ልብስ የኛ የመርገም ጨርቅ ነው፣ የሱ የእግዚአብሔር ጽድቅ ነው። የራሳችንን ጽድቅ የራሳችንን የድነት መንገድ እንከተላለን። አንድ የገዛ እንጀራችንን የእግዚአብሔርን ቃል ያንተን ትተን የገዛ እንጀራችንን ምን እንላለን? እንበላለን። ብቻ ክርስቲያን ተብለን ስምህ ብቻ በእኛ ላይ ምን ይበል? ይጠራ። ያስኬዳል? ሞት ነው መጨረሻው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ምንድን ነው? ሞት ነው። አንዱን ወንድ ይዙታል። በመጽሐፍ ቅዱስ መሰረት US News and World Report ህዳር 12 1988 በመጽሐፍ ቅዱስ መሰረት እግዚአብሔር ሰውን የፈጠረው በራሱ አምሳል ነው። አምሳል ነው? በራሱ አምሳል ነው? ጥያቄ ነው። አዎ፣ እንደ ክርስቲያን አዎ ማለት አለብን። ደረታችንን ነፍተን ድምጻችንን ከፍ አድርገን። ወይስ ዳርዊን ከ150 ዓመታት በፊት ባወጣው ንድፈ ሐሳብ መሰረት ሰው የመጣው በአዝጋሚ ለውጥ ነው? የሮም ጳጳስ እንዲህ አለ። እንደ ዳግማዊ ሊቀ ጳጳስ ጆን ፖል ከሆነ የአዝጋሚ ለውጥ ንድፈ ሐሳብ ለሰው ልጅ አመጣጥ የተሻለ መግለጫ አካቷል። የአንድ ሃይማኖት መሪ ሰው የመጣው ጥሩ ሊገልጽ የሚችለው በአዝጋሚ ለውጥ አማካኝነት ነው። ሌላ ይህ መግለጫ የተሰጠው እንደ አውሮፓውያን አቆጣጠር ከ1950ዎቹ አንስቶ በካቶሊክ ትምህርት ቤቶች ስርዓተ ትምህርት ውስጥ የተካተተውን ሰው የመጣው በአዝጋሚ ለውጥ ነው የሚለው ንድፈ ሐሳብ ላይ ተጽዕኖ ለማሳደር ነው ወይ ይህን ለመደገፍ ነው። በእርግጥ መጽሐፍ ቅዱስን እንዳለ ማንበቡ በ20ኛው ክፍለ ዘመን ላይ ለሚገኙ ካቶሊኮች ግንባር ቀደም ተግባር አይደለም። የኦሪት ዘፍጥረት መጽሐፍን ቃል በቃል መተርጎም የለብንም። የካቶሊክ ኢንሳይክሎፒዲያ በ6 ቀን እግዚአብሔር ሰማይና ምድርን ፈጥሮ አልጨረሰም። ቃል በቃል ካልወሰድነው ሌላ ነገር አለ ማለት ነው። ሕይወት ቅድመ አመጣጥ ርዕሰ ጉዳይ ዙሪያ በመከረው ጳጳሳዊ ከፍተኛ የሳይንስ ትምህርት ተቋም ስብሰባ ላይ ዳግማዊ ሊቀ ጳጳስ ጆን ፖል ያስተላለፉት መልእክት ያንጸባረቀው ቤተ ክርስቲያኗ የሰው ዝግመታዊ አመጣጥ የምትቀበል መሆኗን ነው። መጽሐፍ ቅዱስ ሰንበት ቅዳሜ እንጂ እሁድ እንዳልሆነ እየተናገረ The Faith of Millions የሚሊዮኖች እምነት ምንድን ነው የሚናገረው? መጽሐፍ ቅዱስ ሰንበት ቅዳሜ እንጂ እሁድ እንዳልሆነ እየተናገረ ካቶሊክ ያልሆኑ ክርስቲያኖች የምናምነው በመጽሐፍ ቅዱስ ነው እያሉ በእሁድ ቀን አምልኮ ማድረጋቸው እንግዳ ክስተት አይሆንምን? በእርግጥ ይህ ተግባር እርስ በርስ የሚጻረር ቢሆንም፣ ለምንድን ነው እርስ በርስ የሚጻረረው? ክርስቶስን እከተላለሁ፣ መጽሐፍ ቅዱስን አምናለሁ እያሉ ሌላ ሰው ያወጣውን ሕግ መከተል። ለውጡ የተደረገው ፕሮቴስታንቶች ከመፈጠራቸው ከ15 ምዕተ ዓመታት ቀደም ብሎ ነው።
ስለዚህ መጽሐፍ ቅዱስ አንዲት ጥቅስ የማይገኝለት የካቶሊክ ቤተክርስቲያን የእሁድ ቀን አምልኮ፣ የካቶሊክ ቤተክርስቲያን የእሁድ ቀን አምልኮ ልማዳቸው አድርገው ቀጠሉበት። ይህም አምልኳቸው በኪሱ የእናቱን ፎቶ ይዞ የኮበለለን ልጅ ይመስላል። ከዚህ በፊት እንደነገርኳችሁ በ Evangelical ፕሮቴስታንት ቤተክርስቲያን ውስጥ አገልጋይ ነበርኩ፣ አባል ነበርኩ። ለ29 ዓመታት እሁድን ሰንበት ብዬ እወጣ አገባ ነበር። ነገር ግን እግዚአብሔር ይህንን ሁሉ እውነት ሲያስተምረኝ ከሆነው ነገር ሁሉ አንዱ እጅግ በጣም ተቆጣው። መጀመሪያ ንስሐ እንድገባ እግዚአብሔር መንፈስ ቅዱስን በውስጥ ያደረገ፣ ንስሐ ገባው። የእግዚአብሔርን ቃል ሙሉ በሙሉ ተቀበልኩት። ከዛ በኋላ ግን ይህን ያህል ዘመን እንዴት እሞኛለሁ? እንዴት ሰው ያወጣዋል? አንድ ሰው መጥቶ አይነግረኝም? አንድ ቀን እንኳን tract ሰው አያቀብለኝም? ያ ንዴት ከውስጤ በቅርቡ ነው የወጣው። አሞኝ ነበር በጣም። ሰንበት ራእይ 14 ከቁጥር 6 እስከ 7 አምላክን እንድናመልክ የቀረበ ጥሪ አለ። ፀሐይ የአረማውያን አምልኮ ቀን ነው። ራእይ 14 ቁጥር 6 ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበር። ይህ መልአክ ምንድን ነው ጥሪው? በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርንም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷልና። ሰማይና ምድርን ባህርንም የውሃውን ምንጭ ለፈጠረው ምን በሉለት? ስገዱለት። እግዚአብሔር ለፈጣሪነቱ ምልክት ተቋም አስቀምጧል። የራሱን ቀን። እቺ ቤተክርስቲያን ሌላ ያስተማረችው ትምህርት ነፍስ አትሞትም ነው። ስለ ነፍስ ተምረናል። ሕያዋን እንደሚሞቱ ያውቃሉና ሙታን ግን ምንም አያውቁ። ያላስገባችው የውሸት የጣዖት ትምህርት የለም። ሰይጣን ሊናገረው የሚችለው ውሸት ሁሉ በሯ ክፍት ስለሆነ አሁንም ይገባል። ራእይ ምዕራፍ 18 ቁጥር 1 ከዚያም በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። በብርቱም ድምፅ ታላቂቱ ባቢሎን ወደቀች ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና። ምን ብለዋል? ወድቀዋልና። የምድርም ነገስታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ይህ ምድርን የሚያበራው የእግዚአብሔር መንፈስ ነው። ዛሬም ወገኖቼ ልባችሁን የሚያበራው ከዚህ አይነት ትምህርት፣ ከባቢሎን ማንኛውም አይነት ርዝራሽ ትምህርት ውስጥ እንድትወጡ የሚናገረው ኤፍሬም የሚባል ሰባኪ አይደለም፣ የእግዚአብሔር መንፈስ ነው። ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷ እንዳትቀበሉ ከእርሷ ዘንድ ምን በሉ ውጡ፣ ኃጢአቷ እስከ ሰማይ ደርሷልና እግዚአብሔርም አመጿን ምን አለ አሰበ። እግዚአብሔር የፍቅር አምላክ በዛ ስፍራ ያሉትን ይህንን እውነት የማያውቁትን ሕዝቤ ሆይ ብሎ ይጠራል። እጅግ በጣም ነው ደስ ያለኝ ልጄ ሆይ ብሎ ያኔ ስለጠራኝ፣ ሕዝቤ ሆይ ብሎ ስለጠራኝ። አምላክ ሳያሳውቅ አይፈርድም፣ ሳይነግር አይፈርድም። ዛሬ ህዝቡ አለ በባቢሎን ውስጥ ያለ። በዚህ መካከል እግዚአብሔር ሕዝቤ ብሎ ነው የሚጠራሽ፣ ልጄ ብሎ ነው የሚጠራሽ፣ ልጄ ብሎ ነው የሚጠራ። የባቢሎን አስተዳደራዊ ስርዓት ምንድን ነው? ሰብአዊ ስልጣን፣ የሰው ቃል፣ የሰው ስራ፣ የሰው ሕግ፣ የሰው ልምድ፣ የሰው ባህል። የእግዚአብሔር አስተዳደራዊ የእሱ ቤተክርስቲያን ስርዓት ምንድን ነው? የአምላክ ስልጣን፣ የአምላክ ቃል፣ የአምላክ ፍቅር፣ የአምላክ ሕግ፣ የአምላክ አስተምሮ። የእግዚአብሔርን ትእዛዛት የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ራእይ 14:12። ቅዱሳን የእግዚአብሔርን ትእዛዝ ይጠብቃሉ፣ ክርስቶስን በማመን ይጸናሉ። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ምን በል ውጣ። እግዚአብሔር ሕዝቡን ከባቢሎን አውጥቶ ወደ እርሱ የሚመጣውን ወደ ሜዳ አወጣው። እኔ የማሳይ ምን አለ? ምድር አለ።
በጎቼ ድምፄን ምን ይላሉ? ይሰማሉ። ኦ፣ የክርስቶስ ልጆች ድምፁን ይሰማሉ። ልብሽን እልከኛ አታድርጊ። ልብህን እልከኛ አታድርግ። በእግዚአብሔር ፍቅር እለምናለሁ፣ እለምንሻለሁ። እኔ የዘላለም ሕይወትን ምን እላችኋለሁ? እሰጣችኋለሁ፣ አውቃቸዋለሁ፣ ይከተሉኝማል። ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። ክርስቶስ ኢየሱስ በቀኝ እጁ ለመያዝ ይፈልጋል። ዛሬ እንደገና አጥብቆ በቅርጽ በእጁ ላይ በመዳፉ ላይ ሊቀርጽ ይፈልጋል። ከዲያብሎስ እጅ ከዲያብሎስ መንጋጋ መንጭቆ በማውጣት። ማን ነው ዛሬ እጁ ላይ የሚገባ እንደገና? ማን ነው ከውሸት፣ ከሰይጣን፣ ከባቢሎን፣ ከክፉ ነገር የሚርቅ፣ አምላክን በማስደሰት እስከ መጨረሻው የሚኖር? ከመቅሰፍቷ እንዳትካፈሉ ከእርሷ ውጡ። ቃሉ ምን ይለኛል? መጽሐፍ ቅዱስ ምን ይነግረኛል? ሰብአዊ ትምህርት ላሳሳተኝ ለኔ ብሩክ ሕይወት ቃሉ ከቶ ምን ይለኛል? ይህ ነው ጥያቄ። ቃሉ ምን ይለኛል? መጽሐፍ ቅዱስ ምን ይነግረኛል?